ብቻ ነው እናት፣ አንቺ ብቻ። እሺ ምን ላድርግ? ምን ላድርግ? ምን ላድርግ? እሺ
በቃ እንዳሰብሽው
ይሁና።
ምን አውቃለሁ።
በቃ እሺ፣ አታልቅሽ፣ አታልቅሽ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? አለሁ ሰላም ነኝ እኔ ፈጣሪ ይመስገን። ሰላማችሁ ብዝት ይበልልኝ። እንዲሁም ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁኝ። አሁንም አበረታቱኝ። ሀሳብ አስተያየታችሁን በ comment አሳውቁኝ። እንዲሁም like፣ share፣ ቪዲዮ ከተመቻችሁ like፣ share ማድረጋችሁን አትርሱ። ለእኔ አንድ like 1000 ናት። ስለዚህ like ማድረጋችሁን አትርሱ። ዛሬ አንድ ቁም ነገር ላወራ ነው የመጣሁትኝ። እማማ ጨቤን በቲክቶክም በዩቱብም እናውቃታለን። በቲክቶክ በፊት ላይ ብዙ ዘና ስታደርገን ነበረ። ኮሜዲያን ነገር ቪዲዮዎችን እየሰራ ዘና ታደርገን ነበረ። በመሀል ደግሞ ኢትዮጵያ ገብታ እንደ ማንኛውም ሰው ትዳር ይዛ ልጅ ወልዳ ነበረ። ነገር ግን ያው ሁሉም ፈጣሪ እስካለው ድረስ ነው የሚቆየው። ፈጣሪ ካላለ ደግሞ የሆነ time ላይ፣ የሆነ ሰዓት ላይ፣ የሆነ ቦታ ላይ ያቆማል ማለት ነው። እና ዛሬ ላይ እማማ ጨቤ ከባሏ ጋራ ተለያይታለች። ነገር ግን ባሏ እንደገና ሌላ ሴት ሊያገባ ነው ማለት ነው። እና ዛሬ ላይ እማማ ጨቤ የወሰነችው ውሳኔ በጣም ነው እኔ ያስደነገጠኝ። እንደ እኔ እንደ አንድ ሴትነቴ ሳስተውለው በጣም ያናድዳልም ያሳዝናልም። ያኔ ወልዶ መለያየት ከባድ ነው። በእርግጥ ግን እማማ ጨቤ የወሰነችው ውሳኔ ምንድን ነው? ሱቅም አላት። ሱቋን ለእናቷ ልጇንም ለእናቷ ሰጥታ ተመልሳ ስደት ለመግባት ነው ውሳኔዋ ማለት ነው። እማማ ጨቤ መጀመሪያ እናትሽን አታስለቅሻቸው። ሌላው ደግሞ ያለሽን ፈጣሪ ይባርክልሽ። አይደለም አንድ ልጅ ሁለት ልጅም ማሳደግ ትችያለሽ። ወጣት ነሽ፣ ጠንካራ ነሽ። በዛ ላይ በቃ ስደት እንደኔ በድጋሚ ከባድ ነው። በቃሽ ከዚህ በኋላ ስደት። እኛ ነገ አገራችንን ገብተን የሆነ ነገር እናንተ ያያችሁትን ከእናቶቻችሁ ጋር ደስታ፣ ያን ደስታ ለማየት መቼ ነው? ዛሬ ነው። ሁሌ በተስፋ ዓለም ውስጥ ነው ያለ ነው። ነገር ግን አሁን ላይ የወሰንሽው ውሳኔ እንደኔ ከባድ ነው። ልጅን ጥሎ እናትን እያስለቀሱ ስደትን እንደገና መመኘት ከባድ ነው። እውነት ለመናገር ያክል እንደኔ የተሰማኝን ስሜት ነው እዚጋ እየተናገርኩ ያሉትኝ። ይህንን ሀሳብ እንደምትደግፉት እርግጠኛ ነኝ። ምክንያቱም እዚጋ አንቺ ለልጅሽ መሆን አቅቶሽ ያቅትሻል ብዬ አላስብም። እርግጠኛ ነኝ የቢኒ ማግባት አበሳይቶሽ ምናምን ሊሆን ይችላል። በእርግጥ አዎ ያበሳጫል። አይደለም ከጓደኛ መለየት ያበሳጫል፣ እንኳን ልጅ ወልዶ ማለት ነው። ግን አይዞሽ ፈጣሪ ላንቺም አለ። ነገር ግን አስቢበት እማማ ጨቤ፣ ነገሮች ሁሉ ሊስተካከሉ ይችላሉ። ነገ ደግሞ ልትታረቁም ትችላላችሁ፣ ትታረቃላችሁም። የወለደ ሰው አይለያይም። ምክንያቱም በመሀል ልጅ ስላለ ማለት ነው። እና ስደትን እንደኔ እንደኔ ባትመርጭ ጥሩ ነው። እዚ ጋ እናትሽ በጣም አዝነው እያለቀሱ ነው። ህፃንም ልጅ አለች እና ለልጅሽ እና ለእናትሽ መስዋዕት አድርገሽ እዛው ሀገር ላይ ብትቀመጪ እንደኔ ጥሩ ነው። የስደትን ተዝም በፊት አይተሸዋል፣ ኖረሽበታልም። ግን አሁን ከዛ ውስጥ ወጥተሻል፣ ተሻሽለሻል፣ ሱቅ አለሽ። በሱቅሽ እናትና ልጅሽን ጎበዝ ከሆንሽ ማኖር ትችያለሽ። ትዳሬ ፈረሰ ብለሽ ስደትን መምረጥ እንደኔ ጥሩ አይደለም። ቢኒ ደግሞ አስብበት ቆም ብለክ፣ ዝጋ ልጅ አለ። ለልጃችሁ ስትሉ የልጃችሁን ደስታ ለመፍጠር ስትሉ ቢያንስ እናንተ ደስተኛ ለመሆን መሞከር አለባችሁ ማለት ነው። የዛን ያክል እኔ መካሪ ሆኜ አይደለም ወይንም የትዳር ልምዱ ኖሮኝ አይደለም፣ ግን እንደ ሴትነት የተሰማኝን ስሜት ነው እዚህ ጋር እየተናገርኩ ያሉትኝ። እሺ ይኸው ነው የኔ ሀሳብ። ሀሳቤ ደግሞ ከወደዳችሁት ከተመቻችሁ ሀሳብ አስተያየታችሁን መስጠት ትችላላችሁ። እንግዲህ ጨቤን የምትወዱም የምታከብሯትም የምትደግፏትም ካላችሁ ሀሳብ አስተያየት በ comment ስጧት። ምክንያቱም እዚህ ጋር እህታችን ናት፣ የስደት እህታችን ናት። ብዙ ነገር ከእሷ ተምረናል። የህይወት ውጣ ውረድን ማለት ነው። እሷ ትናንትና ስደት ነበረች፣ ሀገር ገባች፣ ትዳር ያዘች። ነገር ግን ዛሬ ደግሞ ትዳሯ አልሆነላትም። ያንን ደግሞ ስደት ለመግባት እያሰበች ነው። ይሄ ግን አግባብ አለው ትላላችሁ? እንደኔ አግባብ አይደለም። ይገርማል። ግን ምንድን ነው? ምን አይነት ጊዜ ላይ ነው የደረስነው? አግብቶ መለየት፣ አግብቶ መለየት። እኛ ትዳር ውስጥ ያልገባን ራሱ ለመግባት ዛሬ ላይ እየፈራን ያለ ነው። እና ሌላው ጨብዬ እናትሽ በጣም አሳዝነውኛል። በዚህ ልክ አታስለቅሻቸው። እውነት ጥሩ አይደለም። የእናትም ግፍ አለው። ይህንን ይመስላል ውዶቼ። ከወደዳችሁት like ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ደግሞ በ comment አሳውቁኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።